ጻፍን ማንበብ አንችልም ማለት ነው። ግልጽ ነው። ኢዘን የመጀመሪያው ፊደል ይሄ ፊደል ነው። አሊፍ ይባላል። ይህ ፊደል አሊፍ ይባላል። ይሄ ባ ነው። ታ፣ ሳ።
ምልክቱ እኔ ጋር መምጣት አለበት።
አዎ፣ የለም።
እኔ ጋር የለም። አዎ።
እሺ፣ አሁንስ?
አሁንም የለም።
ያለሽበት ቦታ ኔትወርክ ጥሩ ነው አይደለም? 4G ነው።
እሺ፣ አሁን መጣ።
Okay፣ እሺ። إذن ይህ ፊደል በተርቲቡ ማወቅ አለብን። የአረብኛ ፊደል 28 ነው። 28ቱን በተርቲቡ ካወቅ ከዛ በኋላ ወደ ቅርጻቸው እንመጣለን። ይሄ አሊፍ እንግዲህ የመጀመሪያው ፊደል አሊፍ ይባላል። ይሄ ባ ነው። ታ፣ ሳ፣ ጂም፣ ሓ፣ ኻ፣ ዳል፣ ዛል፣ ራ፣ ዛይ፣ ሲን፣ ሺን፣ ሶድ፣ ዷድ፣ ጣ፣ ዛ፣ ዓይን፣ ገይን፣ ፋ፣ ቃፍ፣ ካፍ፣ ላም፣ ሚም፣ ኑን፣ ሃ፣ ዋው እና ያ ናቸው። ስለዚህ ፊደል ውስጥ ስንገባ እንግዲህ አሊፍ ጋር እንተዋወቃለን። የአሊፍ ፊደል ቅርጽ መጀመሪያ አሊፍ ሶስት አይነት አሊፎች አሉ። የአሊፍ ቤተሰብ ሶስት የአሊፍ ቤተሰቦች አሉ። መጠሪያ ስማቸው አሊፍ ሆነው ለምሳሌ የመጀመሪያው ይህ ቅርጽ ቀጥ ያለ ቋሚ መሳይ ቅርጽ ነው። ይሄ አሊፍ የማይነበብ አሊፍ ተብሎ ይታወቃል፣ ወይም አሊፍ መሳቢያ ተብሎ ይታወቃል። ግልጽ ነው። መጠሪያ ስሙ አሊፍ ነው፣ ነገር ግን አይነበብም። ይሄ አሊፍ መሳቢያ ተከታትሎት ከሚመጣ ፊደል ከማንኛውም ፊደል ጋር መቀጣጠል አይችልም። በቅርጹ ደረጃ ማለት ነው። ከማንኛውም ፊደል ጋር መቀጣጠል አይችልም። ይሄ አሊፍ በግራ በኩሉ ማለት ነው። ወይም ተከትሎት ከሚመጣ ፊደል ጋር መቀጣጠል አይችልም። አሊፍ የማንበቢያ ምልክት ስለማይዝ ራሱን ችሎም አይነበብም። አይሽ ከላይም ሆነ ከታች እንደ ሌሎች ማለት ነው የአነባቢ ምልክት ወይም የማንበቢያ ምልክትን አይይዝም። ስለዚህ ምን አይደረግም? አይነበብም። ይልቁንስ ቀድሞት የሚመጣውን ፊደል ድምፅ ተጎትቶ እንዲነበብ ያደርጋል። ስለዚህ እዚህ ጋር አሁን አንድ ቃል ነው። ይሄ የቁርአን ቃል ነው። ፋ አለ፣ ዛ አለ፣ አሊፍ አለ፣ ዳል አለ፣ ሀ አለ፣ ሚም አለ። ሌሎቹ የማንበቢያ ምልክት አላቸው፣ ማለትም አነባቢ አላቸው። አሊፍ ላይ ግን ምንም አይነት የአናባቢ ምልክት የለም። ስለዚህ እዚህ ጋር ለምን መጣ? የዛይን ድምፅ ቀድሞት የመጣ ድምፅን ጎትተን እንድናነብ ይረዳናል ማለት ነው። ለምሳሌ ስናነብ ፈዛደሁሙ ብለን እናነባለን። ይህ አሁን ትኩረታችን ምንድን ነው? የፊደሉ ቅርጽ ላይ ነው እንጂ ንባብ ላይ አይደለም። ስለዚህ ትኩረትሽን ማድረግ ያለብሽ የአሊፍ ቅርጽ ላይ ነው። ይዘን እዚህ ጋር አሊፍ ቀድሞት ከመጣ ጋርም አልተቀጠለም፣ ተከትሎት ከሚመጣ ጋርም ከመጣ ጋርም አልተቀጠለም። እዚህ ጋር ቀድሞት የመጣ ፊደል እሱም ቅጥያ ስለማይቀበል ነው። ከ28 ፊደል ስድስት ፊደላቶችን እናገኛለን። ተከትሎት ከሚመጡ ጋር የማይቀጣጠሉት ስድስቶቹ አሉ። ከስድስቶቹ ቀድሞት የመጣ አሁን እንደ ድንገት ዛይ ነው። ዛይም ከስድስቱ ውስጥ ስለሚመደብ ተከትሎት ከመጣ ጋር አይቀጣጠልም። ኢዘን ይህን አሊፍ መሳቢያ የሚባለውን በሶስት ቅርጽ እናገኛለን ቁርአን ላይ። ይሄ አሊፍ መሳቢያ በሶስት ቅርጽ እናገኛለን። አንደኛ ብቻውን እንደዚህ ሲመጣ እናገኛለን። ሁለተኛ ያ ላይ ሆኖ ሲመጣ እናገኛለን። በዚህ ቅርጽ እንደዚህ ሆኖ ሲመጣ እናገኛለን። ስለዚህ ይሄ አሁን ማን ነው ስሙ? አሊፍ ነው። አሊፍ መሳቢያ ያ ብለን አናነበው። ይሄ አሊፍ መሳቢያ ነው። ተስማማን? ሶስተኛው ቅርጹ ይሄ ነው። ዋው ላይ እናገኛለን።
ዋው ላይ በትንሹ አሊፍ ከመጣ አሊፍ መሳቢያ ይባላል። ይሄ አይነበብም። ሶስቱም ቦታ ላይ አልተነበበም። እዚህ ጋም ቀድሞት የመጣ ድምፅን ለመሳብ ነው። እዚህ ጋም ቀድሞ የመጣ ድምፅን ለመሳብ ያገለግላል። እዚህ ጋም እንደዛው ነው፣ ተመሳሳይ ነው ማለት ነው። ግልጽ ነው።
አዎ።
አንዳንዴ ይሄ አሊፍ በቅርጽ አነስ ብሎ ከፊደላት በላይ ሆኖ እናገኛለን፣ ወይም ከፊደላት ላይ ተቀምጦ እንደዚህም እናገኛለን። በቅርጽ አነስ ብሎ ሳይቀጣጠል ማለት ነው። እንደዚህ ሊመጣ ይችላል። አሁንም ለመሳብ ነው ማለት ነው። مثلا ፈዛደሁሙ የዛይን ድምፅ ስበናል። ቢልሁዳ የዳልን ድምፅ ለመሳብ ነው። አሰላተ ማስቀመጫ ነው። ዋው እዚህ ጋር ለማስቀመጫ ነው ማለት ነው። ያም ሆነ ዋው። አልመሳጂዲ የሲንን ድምፅ ስበናል። ዘንድ ይሄ አሊፍ የማንበቢያ ምልክት ስለማይዝ ራሱን ችሎ አይነበብም ብለናል። ቀድሞት የመጣ ድምፅን ጎትተን እንድናነብ ያደርጋል። በአረብኛ ቃላት ውስጥ አሊፍ መሳቢያ ሶስቱም፣ ይህም እዚህ ጋርም አሊፍ መሳቢያ ነው፣ ይህም አሊፍ መሳቢያ ነው፣ ይህም አሊፍ መሳቢያ ነው። ዋው እና ያ ፊደላት ተሸክመውት ሊመጡ ይችላሉ። እዚህ ጋር እንዳገኘ ነው ማለት ነው። እዚህ ጋር ያ ተሸክሞት መጣ፣ እዚህ ጋር ደግሞ ዋው ተሸክሞት መጣ፣ አሊፉን ማለት ነው። እንዲሁም በቅርጽ አነስ ብሎ ከፊደላት በላይ ተቀምጦ ሊመጣ ይችላል። ይኸው እንደዚህ። ስለዚህ ይህ ፊደል ማን ይባላል? አሊፍ ይባላል። አሊፍ መሳቢያ ነው፣ የማይነበበው አሊፍ ተብሎ ይታወቃል። ሌላ ሁለተኛው አሊፍ የምነበበው አሊፍ ነው። እሱም ይሄ አሊፍ ማለት ነው፣ ሀምዛ። ይሄ ሀምዛ እንግዲህ ቅርጹ ይሄ ነው። ይሄ የሀምዛ ቅርጽ ነው። በድምፅ ከአሊፍ ጋር ተመሳሳይ ነው። አሊፍ ብለን መጥራትም እንችላለን። ይኸው እዚህ ጋር ሀምዛ ቅርጽ ነው የምናገኘው። አሊፍ ላይ ይመጣል ከላይ ሆኖ፣ አሁንም አሊፍ ላይ ቅድም ያየነውን አሊፍ ላይ ማለት ነው። አሁን ያየነውን አሊፍ ላይ ከስር ሆኖም ይመጣል፣ ከላይም ሆኖ ይመጣል። ይህ በማንኛውም ሰዓት በማንኛውም ጊዜ የምነበበው አሊፍ ነው ማለት ነው። ይነበባል፣ እንዳገባቡ ይነበባል። በፈትሃ፣ በክስራ፣ በደማ፣ በሱኩን ይነበባል። አሁን ያየነው አሊፍ ግን የማንበቢያ ምልክት ስለማይዝ ራሱን ችሎ አይነበብም ብለናል። ቤተሰብ ቢሆኑም አንድ ቢሆኑም ያኛው አይነበብም፣ ይሄኛው ግን የምነበበው ነው። ስለዚህ ይህንንም አሊፍ ሀምዛ ያ ላይ ከመጣ አሊፍ ነው ወይም ሀምዛ ነው፣ ይነበባል። ዋው ላይም ይመጣል፣ ይነበባል። የአሁኑ ግን ወይም አሁን ያየነው አሊፍ ያ ላይም ዋው ላይም ሲመጣ አይነበብም። ያ ላይ በቃል መጨረሻም ይመጣል በዚህ ቅርጽ። ያ ላይ በቃል መካከልና ከታችና ከላይ ሆኖ ሲመጣ እንደዚህ እናገኛለን፣ በዚህም እናገኛለን። አላኩል ያህልን ሀምዛ ብቻውን ስመጣ ቀድሞትም ሆነ ተከትሎትም ከሚመጣ ከማንኛውም ፊደላት ጋር በጭራሽ አይቀጣጠልም። ይኸው እዚህ ጋር እንደምታገኙ ሀምዛ አለ መሀል ላይ፣ ራ አለ፣ ሀምዛ አለ፣ ዋው አለ። ብቻውን መጥቷል መሀል ላይ ሀምዛ። ቀድሞትም ሆነ ተከትሎትም ከሚመጣ ጋር አይቀጣጠልም ብቻውን ሲመጣ። አሊፍ ላይ ሲመጣም እንደዚሁ እዚህ ጋር አሊፍ ላይ ሲመጣ ያው ቀድሞት የመጣ ፊደል ስለማይቀጠል ነው እንጂ ቀድሞት የመጣ ፊደል ቅጥያ የሚቀበል ከሆነ ከስድስቶቹ ውጭ ከሆነ ሊቀጠል ይችላል። ስለዚህ እዚህ ጋር አሊፍን እናገኛለን፣ እዚህ ጋርም አሊፍን እናገኛለን። ያ ላይ ሆኖ ሀምዛ መጥቷል። ስለዚህ በአሊፍ ድምፅ ይነበባል፣ ወይም ሀምዛ መጠሪያ ስሙ ሀምዛ ልንለው እንችላለን። እዚህ ጋር ዋው ላይ ሆኖ መጥቷል። ዋው ላይም የሀምዛ ድምፅ ነው የምነበበው እዚህ ጋር ማለት ነው። እዚህ ጋር አሁንም አሊፍ ላይ በቃል መጀመሪያ ሆኖ መጥቷል። ስለዚህ ይነበባል። ይዘን በንባብ ጊዜ ስናነበው ማለት ነው። በንባብ ጊዜ ከሀምዛ ድምፅ ከሀምዛ ፊደል የምናገኘው ድምፅ ከአማርኛ አ ቤተሰብ አ ኡ ኢ አ ድምፅ ጋር ፍጹም ተመሳሳይ ነው። አየሽ? ስለዚህ ይህን ድምፅ አማርኛ ላይ እናገኛለን። የማንን ድምፅ? የአሊፍን ድምፅ ወይም የሀምዛን ድምፅ ማለት ነው። አማርኛ ላይ ይሄ ካለ እንግዲህ ለአማርኛ ተናጋሪ ሰው ወይም አማርኛ የሚችል ሰው የአሊፍን ድምፅ ማለትም የሀምዛን ድምፅ ማውጣት ምንም አይቸገርም። የሀምዛን ድምፅ በቀላሉ ያገኛል ማለት ነው። ለምሳሌ እዚህ ጋር ያለው ድምፅ ኡ ነው። ኡ አማርኛ ላይ መስመር 2 ላይ እናገኛለን። እዚህ ጋርም ተመሳሳይ ነው። ኡ ከላይ ያለው ምልክት ወደ አማርኛ ሁለተኛ ድምፅ ይቀይሯል። እሱን ትምህርት 2 ላይ ነው የምናየው። አሁን ትኩረታችን የፊደሉ ቅርጽና ድምፅ ላይ ስም ላይ ነው። ማለት እዚህ ጋር ይነበባል ሩኡሰኩም መሰለህ ወኡብሪኡ ኡ ዩ እዚህ ጋር በስድስተኛ ድምፅ እናነባለን። እ ድምፅ ነው፣ ቀድሞት ከመጣ ጋር ይነበባል። ዩ ቲሂ እዚህ ጋር በአ እናነባዋለን ፈትሐ ስለሆነ አህሊ። እሺ ቀላል ነው ማለት ነው። እንግዲህ ሀምዛ ጋር ተዋውቀናል። ሁለት አይነቶች አሊፍን አይተናል፣ የሚነበብና የማይነበብ አሊፍ። ግልጽ ነው። ስለዚህ ይሄ አሊፍ አማርኛ ላይ ድምፁ አለ፣ ከአ ጋር ተመሳሳይ ነው ወይም ቤተሰብ ነው ብለናል። ይህን ድምፅ ከየት እናገኛለን? ከጎሮሯችን ከታችኛው ክፍል እናገኛለን። አ ኡ ኢ አ ኢ ኡ አማርኛ ላይ ስለምናገኝ ለማውጣት አይከብደንም ማለት ነው። ይህን ድምፅ በቀላሉ እናወጣለን። ሶስተኛው አሊፍ ሀምዘተል ወስል ይባላል። በቃል በትምህርታችን በመጨረሻ አካባቢ ላይ የምንማረው አሊፍ ነው። እሱም ቀጥ ያለ ቋሚ መሳይ ቅርጽ ነው። ከላይ ሞላላ ክብ ቅርጽ አለው። እሱን አሊፍ መጨረሻ ላይ ነው የምንማረው። በቃል መጀመሪያ ስመጣ ብቻ የምነበብ አሊፍ ነው ማለት ነው። በቃል መካከል ከመጣ አይነበብም። እሱ ይናያለን። እንግዲህ አንድ ፊደል ጋር ተዋውቀናል። እሱም አሊፍ ነው። ሁለተኛ ፊደል ባ ይባላል። ይህ ፊደል ባ ባ ይባላል። በአረብኛ ቃላት ውስጥ የባ ፊደል መለያ ከታች ያለው አንድ ነጥብ ሲሆን በሁለቱም በኩል መቀጣጠል ከሚችሉት ፊደላት ውስጥ የሚመደብ ነው። አሁን ከስድስቶቹ ውጪ የቀሩት 21 ፊደል ከማንኛውም ፊደል ጋር በሁለቱም በኩል መቀጣጠል ይችላሉ ማለት ነው። ከስድስቶቹ አሊፍ፣ ዳል፣ ዛል፣ ራ፣ ዛይ፣ ዋው ናቸው እናያለን። ከስድስቱ አሁን አንዱን አይተናል፣ አሊፍ ነው። ባ ግን እንደ አሊፍ ሳይሆን ከማንኛውም ፊደል ጋር መቀጣጠል ይችላል። ስለዚህ አሊፍ ባን ከሌሎች ለመለየት ነጥቡን እንጠቀማለን። መለያ ምልክቱ ነጥቡ ነው ማለት ነው። ዘንድ ከታች አንድ ነጥብ ካገኘን ቁርአን ውስጥ ወይም ሌላ የአረብኛ ጽሑፍ ውስጥ ከታች አንድ ነጥብ ያለው ሌላ ቅርጽ እስከሌለው ድረስ ባ ብቻ ነው ማለት ነው። በነገራችን ላይ ይሄ መለያ ምልክቱ ምናምን ነጥብ ምናምን በፊት አልነበረም። በነቢዩ ሰለላሁ ዐለይሂ ወሰለም በሰሃቦች ጊዜ ምናምን ይሄ ነጥብ አልነበረም። በቅርብ በሐጃጅ ብን ዩሱፍ ጊዜ ነው ሌሎችም አረብኛ ሲከብዳቸው ለመለየት ነጥብ ተደረገለት በውይይት ማለት ነው እንድንለይ። ስለዚህ ይሄ ነጥብ ከታች ያለው ነጥብ መለያ ምልክቱ ሲሆን ከታች አንድ ነጥብ ካገኘን ፊደሉ ባ ይሆናል። ባ ከማንኛውም ጋር መቀጣጠል ስለሚችል በቃል መጀመሪያ እንደዚህ ሆኖ ይመጣል። እግሩን ይዘረጋል፣ ማለትም ከሌሎች ጋር ለመቀጣጠል ማለት ነው። በቃል መካከል ሲሆን ይኸው በሁለቱም በኩል እግሩን ይዘረጋና ከታች አንድ ነጥብ አለው። በቃል መጨረሻም ሲመጣ እንደዚህ ከታች አንድ ነጥብ አለው። ስለዚህ የተጻፈ ቃል ውስጥ ባ ፊደልን በቀላሉ መለየት እንችላለን። ለምሳሌ እዚህ ጋር ይሄ የቁርአን ቃል ነው። ወደ አምስት ስድስት ፊደላቶች ይገኛሉ እዚህ ጋር። ከዚህ ባን በቀላሉ መለየት እንችላለን። ስንተኛ ላይ እናገኛለን?
Hello።
አይሰማም? Okay፣ አፋን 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 ስልክ ገብቶ ነው በመሀል ይቅርታ። አሁን ይሰማል?
Hello።
Hello፣ ይሰማል አሁን?
አሁን ይሰማል። አዎ።
ስልክ ገብቶ ነው በመሀል፣ ይቅርታ።
አብሽር፣ ችግር የለውም።
መርሐባን። ዘን አሁን እዚህ ጋር እንግዲህ ቢያንስ ወደ ስድስት ፊደል እናገኛለን እዚህ ቃል ውስጥ ማለት ነው። ተቀጣጥሏል። ከዚህ ፊደላት የባ ፊደል ቅርጽን ወይም የባ ፊደል መለያን ስላየን ባን በቀላሉ መለየት እንችላለን። ለምሳሌ ባ ስንተኛ ላይ እናገኛለን እዚህ ቃል ውስጥ?
አንደኛ ላይ።
አንደኛ ላይ የመጀመሪያ ፊደል ባ ነው። በምን እናውቃለን?
ከታች ምልክቱን።
ከታች ባለው ነጥቡ ማለት ነው። አሕሰንቲ ማሻአላህ፣ በጣም ጥሩ። እዚህ ውስጥም ቀጥሎ ያለው ቃል የቁርአን ቃል ነው። አሁንም ይሄ የቁርአን ቃል ውስጥ ወደ አራት ፊደል እናገኛለን። ከአራቱ ባ የትኛው ነው? ስንተኛ ላይ እናገኛለን?
ሁለተኛ ላይ።
ሁለተኛ ላይ እናገኛለን። ምክንያቱም ከታች አንድ ነጥብ ያለው ሁለተኛ ላይ ስለሆነ። አሁንም ቀጥሎ ያለው በርካታ ፊደላትን እናገኛለን። እዚህ ጋ ባ የትኛው ነው?
መጨረሻ ላይ።
መጨረሻ ላይ። ቀጥሎ ያለውም ተመሳሳይ ነው። ተመሳሳይ ሆኖ መጨረሻ ላይ።
መጨረሻ ነው።
ነገር ግን እዚህ ጋር ምንድነው ከማይቀጣጠሉት ጋር ስመጣ በራሱ በመነሻ በዋናው ቅርጹ እናገኛለን። እንደዚህ ማለት ነው። ኢዘን ባ ቅርጹን ካወቅንና ስሙን ካወቅን ከባ ፊደል የምናገኘው ድምፅ ከአማርኛ ቤ ቤተሰብ ቤ፣ ቡ፣ ቢ፣ ባ ድምፅ ጋር ፍጹም ተመሳሳይ ነው። ስለዚህም አማርኛ የሚችል ሰው የባ ፊደልን ድምፅ ማውጣት ምንም አይቸገርም ማለት ነው። አሁን አረብኛ ፊደል 10 ድምፅ አለው። አንድ የአረብኛ ፊደል 10 ድምፅ አለው። አማርኛ ላይ ስንት ድምፅ ነው? ሰባት ነው አይደለም? ሰባት ድምፅ አለ። አማርኛ ላይ ስንት ድምፅ አለ?
ሰባት።
ሰባት ነው። አረብኛ ላይ ደግሞ 10 ነው። ነገር ግን አረብኛ ላይ ከአማርኛ ጋር የምናመሳስለው ወይም ከአማርኛ የምንጠቀመው በተመሳሳይ ሆነው የምንጠቀመው አምስት ድምጾች ይኖራሉ። እዚህ ከአማርኛ የማንጠቀመው ሁለት ድምፅ ብቻ ነው ማለት ነው። እሱም አምስተኛ እና ሰባተኛን በዚህ አቀራር በሐፍስ አቀራር ላይ አንጠቀምም። ከዛ ውጭ ግን የቀሩትን አምስቱም ድምጾች አረብኛ ላይ እንጠቀማለን። እዛን ንባቡ ምንድነው? የፊደላት ንባብ ነው። የቁርአን ንባብ የፊደላት ንባብ ስለሆነ በቀላሉ ቁርአንን ማንበብ እንችላለን። አሁን ለምሳሌ እዚህ ጋር ይህን ስናነብ ቢቅንጣሪን ቢ ብለን አነበብን። ቢ አማርኛ ሶስተኛ ድምፅ ላይ እናገኛለን። ሰቢሉን እዚህ ጋም ቢ ብለን ነው። አሁንም ሶስተኛ ድምፅ ነው። አልኪታቢ እዚህ ጋም ቢ፣ ተመሳሳይ አነባቢ ስላላቸው ማለት ነው። እዚህ ጋር ግን አልከዚባ ባ ስንል ስንተኛ ድምፅ ነው? አማርኛ አንደኛ ድምፅ ላይ ወይም መስመር አንድ ላይ እናገኛለን ይህን ድምፅ ማለት ነው። ኢንሻአላህ ትምህርት ሁለት ላይ ድምፆችን እንማራለን። አሁን ትምህርት አንድ ላይ ትኩረታችን የፊደሉ ቅርጽ ብቻ ላይ ነው ማለት ነው። ግልጽ ነው?
አዎ አዎ።
ስለዚህ አሁን ደግሞ በዚሁ በባ ቅርጽ አንድ ፊደል እናገኛለን። ቀጥሎ ያለው ፊደልም በዚሁ በባ ቅርጽ እናገኛለን። እሱም ማን ነው? ታ ይባላል። ታ በቅርጽ ከባ ጋር ተመሳሳይ ነው። ቤተሰብ ናቸው። አረብኛ በጣም ቀላል የሚያደርገው ምንድን ነው? ፊደላቶች በጣም ይመሳሰላሉ። አንድ ፊደል በማወቃችን አምስት ፊደልን በዛ ፊደል ማወቅ እንችላለን። ልዩነታቸው ነጥብ ይሆናል። በነጥብ ከተመሳሰሉ ደግሞ ልዩነታቸው ምንድን ነው? ቅርጽ ይሆናል። ከዚህ በዋናነት የአረብኛ ፊደላትን መለየት የምንችለው በሁለት ዘዴ ነው። እሱም ነጥባቸውን በመጠቀም እና ቅርጻቸውን በመጠቀም በቀላሉ መለየት እንችላለን። ለምሳሌ የፊደል ታ ነው። ታ ባጋር ምን ያመሳስሏል? ቅርጹ ያመሳስሏል። ነገር ግን መለያ ምልክቱ ከላይ ያለው ሁለት ነጥብ ነው። በአረብኛ ቃላት ውስጥ የታ ፊደል መለያ ከላይ ያለው ሁለት ነጥብ ሲሆን በአረብኛ ጽሑፍ ውስጥ በሁለቱም በኩል መቀጣጠል ይችላል። እንደባ ታ ፊደል አንዳንዴ በአነስ ያለ ክብ ሆኖ ከላይ ሁለት ነጥብ ካገኘን በዛም ሊመጣ ይችላል። ታመርቡጣ ነው፣ ጾታን በመወከል በቃላት መጨረሻ ክብ አነስ ያለ ክብ ቅርጽ፣ ይህን ቅርጽ ማለት ነው፣ ይዞ ሊመጣ ይችላል።
ይህ ታ መርቡጣ ይባላል፣ የተቆለፈችው ታ። ከዚህ ውጭ ግን ከላይ ሁለት ነጥብ እንደዚህ ካገኘን ሌላ ቅርጽ ከሌለው ታ ነው። ታ ከማንኛውም ጋር መቀጣጠል ስለሚችል እንደ ባ ነው። በቃል መጀመሪያ፣ በቃል መካከል፣ በቃል መጨረሻ አረብኛ ቃላት ውስጥ እናገኛለን። ለምሳሌ እዚህ ጋር የአረብኛ ቃል ወይም የቁርአን ቃል ነው ይሄ። ፊደላቶቹ ተቀጣጥሎ እናገኛለን። ከዚህ ውስጥ ታን በቀላሉ ለመለየት ምን እንጠቀማለን? ከላይ ያለው መለያ ምልክቱ ሁለት ነጥቡን መጠቀም አለብን ማለት ነው። እዚህ ጋር ሁለት ነጥብ መለያ ምልክቱ ስለሆነ በቃል መጀመሪያም መካከልም በቃል መጨረሻም በሁለት ነጥቡ ነው ማወቅ የምንችለው ማለት ነው። ኢዘን እዚህ የመጀመሪያ ቃል ውስጥ የቁርአን ቃል ነው። ታን ስንተኛ ላይ እናገኛለን?
አንደኛ ላይ።
አንደኛ ላይ። ሁለተኛ ላይ እዚህ ቃል ውስጥ አሁንም ከአምስት ፊደል በላይ እናገኛለን። ታን ስንተኛ ላይ እናገኛለን? ሶስተኛ ላይ የታ ፊደል ቅርጽ እናገኛለን። ሶስተኛ ላይ የታ ፊደል ቅርጽ እናገኛለን። እዚህ ጋርስ?
መጨረሻ ላይ።
መጨረሻ ላይ፣ ምክንያቱም ሁለት ነጥብ ከላይ የምናገኘው መጨረሻ ላይ ስለሆነ ማለት ነው። እዚህም ጋር የመጨረሻው ቃል ላይም መጨረሻ ላይ ለብቻው ተጽፎ እናገኛለን። Space ይሆናል መሀል ላይ፣ ምክንያቱም እዚህ ጋር ከማይቀጣጠሉት ጋር ሲመጣ ማለት ነው። እንግዲህ ታን መጠሪያ ስሙንና ቅርጹን ካወቅን ከታ ፊደል የምናገኘው ድምፅ ከአማርኛ ቴ ቤተሰብ ቴ፣ ቱ፣ ቲ፣ ታ ድምፅ ጋር ፍጹም ተመሳሳይ ነው። ስለዚህም አማርኛ ተናጋሪ የሆነ ሰው የታ ፊደልን ድምፅ በቀላሉ ማውጣት ይችላል። በነገራችን ላይ ከአረብኛ ፊደል ከ28ቱ ፊደላት ማለት ነው 17 ፊደልም ድምፃቸውን በተመሳሳይ አማርኛ ላይ እናገኛለን። የማናገኛቸው ስንት ነው? 11 ፊደል። እሱንም ተቀራራቢያቸው ይኖራል። ነገር ግን በትንሹ ማሻሻያ የሚፈልጉት ናቸው ማለት ነው 11ዶቹ። አሁን ግን እስካሁን ሶስት ፊደል አይተናል። አሊፍን አየን፣ ባን አየን፣ ታን አየን። ሶስቱንም ምን ላይ እናገኛለን? ድምፃቸውን አማርኛ ላይ እናገኛለን። ግልጽ ነው።
አዎ።
ወደ ቀጣይ ፊደል ስንመጣ አሁንም በዚሁ በታና በባ ቅርጽ ሌላ ፊደል እናገኛለን። እሱም ሳ ይባላል። እዚህ ጋ ሳ ይባላል። ይሄ ፊደል ሳ በቅርጽ ታና ባ ጋር ተመሳሳይ ነው። ነገር ግን ዋና መለያ ምልክቱ ምንድን ነው? ከላይ ያለው ሶስት ነጥብ ነው። በቃል መጀመሪያ ይመጣል፣ መካከል፣ መጨረሻ ከማንኛውም ፊደል ጋር እንደ ባ፣ እንደ ታ፣ እንደ መቀጣጠል ይችላል። በሁለቱም በኩል ማለት ነው። በቃል መጀመሪያ ስመጣ ይህን ይመስላል። ከላይ ሶስት ነጥብ፣ በቃል መካከል ከላይ ሶስት ነጥብ፣ በቃል መጨረሻም ከላይ ሶስት ነጥብ። ስለዚህ መለያ ምልክቱ ከላይ ያለው ሶስት ነጥቡ ነው ማለት ነው። እዘን ይህ ፊደል ሳ ብለን እንጠራዋለን። ሳ አይደለም ሳ ነው። ይህን ድምፅ አማርኛ ላይ አናገኝም፣ ግን ተቀራራቢ ያለው ከአማርኛው ሴ ጋር ተቀራራቢ ነው። ነገር ግን የአማርኛው ሴ ፊደልን ምላሳችንን ጫፍ በማውጣት የላይኛው የፊት ጥርሶቻችን ጋር በማነካካት ትክክለኛው የዚህ ፊደል ድምፅ ማግኘት እንችላለን። ግልጽ ነው። ስለዚህ ከ11ዱ ይሄ አንዱ ነው ማለት ነው። ማሻሻያ ከሚፈልጉት ውስጥ ይመደባል። ሳ፣ ሱ፣ ሲ በልምምድ ይመጣል። ይህም በጣም ቀላል ነው። ምላስ ጫፍን በማውጣት መለማመድ። ሳ፣ ሱ፣ ሲ፣ አስ፣ ኢስ፣ ኡስ። ግልጽ ነው። Then መጠሪያ ስሙ ሳ ይባላል። ሳ ብለን አንጠራውም፣ ሳ እንላለን። ስለዚህ ሳ ፊደልን እዚህ ቃል ውስጥ የቁርአን ቃል ነው እዚህ ጋር የምናገኘው። አምስት ፊደላቶች ይኖራሉ። አራት ፊደላቶች አሉ እዚህ ጋር። ከአራት ፊደላት የመጀመሪያው ፊደል ሳ ነው። ምክንያቱም ከላይ ሶስት ነጥብ የምናገኘው መጀመሪያ ላይ ስለሆነ ማለት ነው። ሁለተኛ ላይ ወደ ሰባት ፊደል በላይ ከሰባት ፊደላት በላይ እናገኛለን።
ሳ ፊደልን ስንተኛ ላይ ነው የምናገኘው?
አራተኛ።
አራተኛ ላይ፣ ምክንያቱም ሶስት ነጥብ ከላይ ያለው አራተኛ ላይ ስለሚገኝ ማለት ነው። እዚህ ጋር በቃል መጨረሻ ላይ ሶስት ነጥብ አለ። ስለዚህ ሶስት ፊደል፣ ከሶስት ፊደል የመጨረሻው ፊደል ሳ ነው። እዚህ ጋም ሳ በቃል መጨረሻ ላይ እዚህ ጋር ተቀጣጥሏል። እዚህ ጋር አልተቀጠለም። ምክንያቱም ቀድሞት የመጣ ፊደል ቅጥያ ስለማይቀበል ነው ማለት ነው። ግልጽ ነው። ኢዘን ይህም በቅርጽ ሳ ፊደልን ከተዋወቅን እንግዲህ ድምፁንም እናያለን። ከሳ ፊደል የምናገኘው ድምፅ ከአማርኛ ሴ ቤተሰብ ሴ፣ ሱ፣ ሲ፣ ሳ ድምፅ ጋር ተቀራራቢ ሆኖ የምላሳችን ጫፍ ከላይኛው የፊት ጥርሶቻችን ጠርዝ ጋር በማነካካት የሚፈጠር ነው። ስለዚህ ይህን ምላሳችንን በትንሹ በማውጣት ይህን ድምፅ ትክክለኛውን ድምፅ መፍጠር እንችላለን። እስኪ እንሞክር። ሳ፣
ሳ፣
ሱ፣
ሱ፣
ሲ።
ሲ።
በጣም ጥሩ። አናጠብቀውም። ካጠበቅነው ወደ ታ ይሄዳል። ቀለል አድርገን ላላ አድርገን ሳ፣ ሱ፣ ሲ ብለን ድምፁን እናወጣለን። ስለዚህ ከሶስት ከአራት ፊደል ጋር ተዋውቀናል። እስካሁን ከአራቱ አማርኛ ላይ የማናገኘው ድምፅ የአንድ ፊደል ድምፅ ብቻ ነው። እሱም የታ ፊደል ድምፅን አማርኛ ላይ አናገኘውም። ነገር ግን በቀላሉ ምላሳችንን ጫፍ በማውጣት የአማርኛው ሴ ፊደልን ወደ አረብኛ ሳ መቀየር እንችላለን። እንግዲህ በአንድ ቅርጽ ሶስት ፊደልን አገኘን። እሱም በባ ቅርጽ ታን አገኘን፣ እንዲሁም ሳን አገኘን። በመካከላቸው ያለው ልዩነት ምንድን ነው? የነጥብ ልዩነት ነው። የባ ልዩነት ነጥቧ ከታች አንድ ሲሆን የታ ደግሞ ከላይ ሁለት፣ የታ ከላይ ሶስት፣ በነጥብ ልዩነት አላቸው ማለት ነው። በቅርጽ ግን ልዩነት የላቸውም። ወደ ቀጣይ ፊደል ስንመጣ ጂም ነው። ይሄ ጂም ቅርጹ ይህን ይመስላል። ጂምም በአረብኛ ቃላት ውስጥ የጂም ፊደል መለያ ምልክቱ ከላይ ያለው አንድ ነጥብና ቀንድ መሳይ ቅርጹ ሲሆን በአረብኛ ጽሑፍ ውስጥ በሁለቱም በኩል መቀጣጠል ይችላል። ጂምም ማለት ነው። ይህ ጂም በሁለቱም በኩል መቀጣጠል የሚችል ነው። በቃል መጀመሪያ ስመጣ ይህን ይመስላል። በቃል መካከል ስመጣ ይህን ይመስላል። በቃል መጨረሻ ይህን ይመስላል። መጀመሪያ ላይ የባ ፊደል ቅርጽ ስናይ፣ የባ ፊደል መለያ ምልክት ስናይ ከታች አንድ ነጥብ አለው ብለናል። ጂምም ከታች አንድ ነጥብ አለው። ስለዚህ በሁለቱ መካከል ያለው ልዩነት ምንድን ነው? ባና ጂም፣ ጂም ተጨማሪ ቀንድ መሳይ ቅርጽ መለያ ምልክት አለው። ነጥብ ብቻ አይደለም ማለት ነው። ግልጽ ነው።
አዎ።
አሁን እዚህ ጋር ከላይ ቀንድ መሳይ ቅርጽና ከታች አንድ ነጥብ አለ። እዚህ ጋርም ከታች አንድ ነጥብና ከላይ ቀንድ መሳይ ቅርጽ አለ። እዚህ ጋርም ከታች አንድ ነጥብና ከላይ ቀንድ መሳይ ቅርጽ አለ። በቃል መካከልም መጨረሻም። ባ ግን ምንድነው መለያ ምልክቱ? ነጥቡ ብቻ ነው። ከላይ ምንም ነገር የለውም። መለያ ምልክት ማለት ነው። ግልጽ ነው።
አዎ።
እዘን ከአረብኛ ፊደላት ከ28ቱ ፊደል ከታች አንድ ነጥብ ያለው ፊደል ሁለት ፊደል ብቻ ስለሆነ ባ ወይም ጂም ሊሆን ይችላል። አንድ ነጥብ ቁርአን ላይ አንድ ነጥብ ካገኘን ፊደሉ ወይም ባ ነው፣ ባ ካልሆነ ደግሞ ጂም ይሆናል ማለት ነው። በጣም ቀላል ነው። እንግዲህ በቅርጽ ወይም በስም ጂምን ከተዋወቅ ጂምን ቁርአን ውስጥ መለየት እንችላለን። እሱም እዚህ ጋር የቁርአን ቃል አለ። ከዚህ የቁርአን ቃል ጂምን ስንተኛ ላይ እናገኛለን?
አንደኛ ላይ።
አንደኛ ላይ። ምክንያቱም ከላይ ቀንድ መሳይና ከታች አንድ ነጥብ ያለው አንደኛ ላይ የምናገኘው ፊደል ስለሆነ ማለት ነው። እዚህ ጋርስ ጂምን ስንተኛ ላይ እናገኛለን?
ሁለተኛ ጋር።
ሁለተኛ ላይ። ስንት ማሻአላህ። የመጀመሪያው ሁለት ነጥብ ነው ከታች፣ ቀጥሎ ግን አንድ ነጥብ እና ከላይ ቀንድ መሳይ ቅርጽ የምናገኘው ሁለተኛ ላይ ይሆናል። እሺ፣ እዚህ ቃል ውስጥ ጂምን በስንተኛ እናገኛለን?
ሁለተኛ ላይ።
ሁለተኛ ላይ ብቻ።
ሶስተኛም ላይ አለ።
ሶስተኛም ላይ ጂም አለ። ማሻአላህ ሶስተኛም ላይ ጂም አለ። አንደኛ ላይ ተመሳሳይ ቅርጽ ነው አይደለም? ቀንድ መሳይ ቅርጽ አለው። ነገር ግን ምን የለውም? ከታች ነጥብ የለውም።
የለውም።
ስለዚህ ጂም አይደለም። ይሄ ሀ ይባላል። ኢንሻአላህ ቀጥሎ እንተዋወቃለን። የመጨረሻ ቃል ላይ እዚህ ጋር ጂምን የትኛው ስንተኛ ላይ እናገኛለን?
ሶስተኛ ላይ መጨረሻ።
ሶስተኛ ወይም መጨረሻ ላይ እናገኛለን። إذن እዚህ ጋር ያለው ልዩነት እዚህ ጋር እና እዚህ ጋር ተቀጣጥሎ ሲመጣ ቀድሞት የመጣ ፊደል ቅጥያ የሚቀበል ከሆነ ራሱ ነው። ስለዚህ ይቀበላል፣ ተቀጣጥሏል። እዚህ ጋር ግን ዋው ቅጥያ ስለማይቀበል ጂም በራሱ ቅርጽ የቃል መጨረሻ ፊደል ስለሆነ በራሱ ቅርጽ ለብቻው እናገኛለን፣ እንደዚህ ማለት ነው። ዘንድ ጂምን እንደዚህ ከስሙ ጋር ወይም ቅርጹ ጋር ከተዋወቅ ጂምን ድምፁን ደግሞ እናያለን ኢንሻአላህ። የጂም ድምፅ ከጂም ፊደል የምናገኘው ድምፅ ከጂም ፊደል የምናገኘው ድምፅ ከአማርኛ ጄ ቤተሰብ ጄ፣ ጁ፣ ጂ፣ ጃ ድምፅ ጋር ፍጹም ተመሳሳይ ነው። ስለዚህም አማርኛ ተናጋሪ የሆነ ሰው የጂም ፊደልን ድምፅ ማውጣት ምንም አይከብደውም፣ ምንም አይቸገርም ማለት ነው። ተስማማን? ይህ ፊደል ጂም ድምፁ አማርኛ ላይ ከጄ ጋር ተመሳሳይ ነው። ከጄ ጋር ተመሳሳይ ጄ፣ ጁ፣ ጂ፣ ጃ። እንግዲህ ቁርአን ላይ ወይም አረብኛ ላይ 10 ድምፅ አለው ብለናል። 10ሩንም ጋር በሂደት እየተዋወቅን እንሄዳለን። በዚህ መጽሐፍ የምንማረው 14 የትምህርቶች ክፍሎች ይኖራሉ፣ የትምህርት ክፍሎች ይኖራሉ። በዚህ በ14 የትምህርት ክፍል ቁርአንን ያለምንም ስህተት ማንበብ እንችላለን ማለት ነው ኢንሻአላህ። አሁንም ወደ ቀጣይ ፊደል ስንሄድ በዚሁ በጂም ቅርጽ ሓን እናገኛለን። ይህ ፊደል ማለት ነው። ይህ ፊደል ሓ ይባላል። በቅርጽ ከማን ጋር ተመሳሳይ ነው? ከጂም ጋር፣ አሁን ካየነው ጂም ጋር ተመሳሳይ ነው። እሱም በቃላት መጨረሻ፣ መጀመሪያ፣ መካከል ይመጣል። ከማንኛውም ፊደል ጋር መቀጣጠል ይችላል። ስለዚህ መለያ ምልክቱ ምንድን ነው? ምንም ነጥብ የሌለው ቀንድ መሳይ ቅርጹ ሲሆን በአረብኛ ቃላት ውስጥ በሁለቱም በኩል መቀጣጠል ይችላል። ስለዚህ ነጥብ የሌለውና ከላይ ቀንድ መሳይ ቅርጽ አለው ማለት ነው። ቀንድ መሳይ ቅርጹ መለያ ምልክቱ ነው። እንዲሁም ነጥብ ባለመኖሩ መለያ ምልክቱ ይሆናል። ከጂም ጋር የሚያመሳስላቸው ምንድን ነው? ቅርጻቸውን፣ ልዩነታቸው ነጥባቸው። ስለዚህ በሁለቱ መካከል ያለው ልዩነት የነጥብ ልዩነት ነው። ጂም ከሆነ ከታች ነጥብ አለው። ሐ ከሆነ ግን ከላይም ሆነ ከታች ነጥብ የለውም። ሐ ይባላል። ግልጽ ነው። እዚህ የቁርአን ቃል ውስጥ ሐን ስንተኛ ላይ እናገኛለን?
አንደኛ ላይ።
አንደኛ ላይ። ሁለተኛ ላይ እዚህ ጋር የምናገኘው የቁርአን ቃል ሶስት ፊደል አለ። ከሶስቱ ሐ ስንተኛ ላይ እናገኛለን?
ሁለተኛ ላይ።
ሁለተኛ ላይ እናገኛለን። ስንት ሁለተኛ ከላይ ያለው የአናባቢ ምልክት ነው። እሺ እዚህ ጋር አራት ፊደል እናገኛለን።